እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ዛሬም አንድ የኢኮኖሚ ሀሳብ ይዤላችሁ መጥቻለሁ። ሀሳቡ ምንድን ነው? እንግዲህ ብዙዎቹ ሰዎች አስተያየት የሚሰጡበት ወይ ደግሞ ጥያቄ የሚያቀርቡበት ሀሳብ ነው። እሱ ምንድን ነው? እንግዲህ የኢትዮጵያ መንግስት የብርን የመግዛት አቅም ሊያዳክም ይችላል የሚል ጥያቄዎች ወይም ደግሞ ስጋቶች አሉ። ከዚህ ቀደም የተወሰኑ ቪዲዮዎች ሰርቻለሁ ወይ ደግሞ article ኦችም ጽፌ አውቃለሁ። የኢትዮጵያ መንግስት ብርን ሊያዳክም ይችላል አይችልም የሚሉ ሀሳቦች ላይ ወይም ደግሞ የመዳከም ጉዳቱ ምንድን ነው፣ ጥቅሙ ምንድን ነው የሚሉ ሀሳቦች ላይ አቅርቤ አውቃለሁ። Probability ው ምን ሊሆን ይችላል ምናምን ብዬ ማለት ነው። ዛሬ ግን እኔ ሊዳከም የሚችልባቸው፣ ለምሳሌ የኢትዮጵያ መንግስት የገንዘብን የመግዛት አቅም ሊያዳክም ይችላል የሚለውን concept እንያዝና ሊያዳክም ከሚችልባቸው probability ዎች ደግሞ ገፊ ምክንያቶች መካከል አንድ ስድስት ሀሳቦች ማቅረብ ነው የፈለግኩት። እኔ እንደ ስጋት analysis ብላችሁ ልትወስዱት ትችላላችሁ። ሊያዳክም ይችላል ወይ ደግሞ የማዳከም አዝማሚያ ሊኖረው ይችላል። ለምንድን ነው የማዳከም አዝማሚያ ያለው ለሚለው አንድ ስድስት ምክንያቶች ይዤ መጥቻለሁ። እንግዲህ የመጀመሪያው ምክንያት እስቲ የኢትዮጵያን ኢኮኖሚ ላለፉት 30ና ምናምን ዓመታቶች የነበረውን አይነት ምልከታና ሪፖርቶች ወይ ደግሞ data ቁጥሮች እየተመለከትን ብናወራ መሀል ላይ ለውጦች የነበሩበት አሉ። ከፍተኛ የውጭ ምንዛሬ ፍላጎት አቅርቦት የነበረባቸው ጊዜዎች አሉ። መውረድ የታየባቸውም ጊዜዎች አሉ። የዓለም አቀፍ ሁኔታዎችንም ከግምት ከተን ከተመለከትነው በተለይ ከቅርብ ጊዜ ወዲህ የኢትዮጵያ ኢኮኖሚ ከተገደበ የውጭ ምንዛሬ ፍላጎት እየወጣ ነው የመጣው። አሁን ምን ማለት ነው? በጣም ብዙ ፕሮጀክቶችን በአንዴ ለመስራት የሚሞክር፣ በጣም በፍጥነት ለመጨረስ የሚሞክር፣ ደግሞ ውድ በሆኑ cost ኦች ለመጨረስ የሚሞክር አይነት ኢኮኖሚ እየሆነ ነው ኢኮኖሚ በተለይ ከቅርብ ጊዜ ወዲህ ማለት ነው። ብዙ ፕሮጀክቶችን establish ያደርጋል። ደግሞ በፍጥነት መጨረስ፣ በፍጥነት መጨረስ ማለት በፍጥነት ፈንድ መፈለግ አይነት ባህሪ ያለበት ነው። ትልልቅ cost የሚፈልጉ አይነት ፕሮጀክቶችን የያዘ ነው። ስለዚህ ምንድን ነው፣ ከነበሩ የውጭ ምንዛሬ አብቃቅቶ ከሚጠቀምበት ኢኮኖሚ በጣም ተጨማሪ የውጭ ምንዛሬ የሚፈልግ አይነት ኢኮኖሚ እየሆነ መምጣቱ የገንዘብን የመግዛት አቅም ለማዳከም አንድ ገፊ ምክንያት ሊሆንበት ይችላል። የገንዘብን የመግዛት አቅም ማዳከም ቀጥታ የሚገናኘው ኢኮኖሚን ከመደገፍና ካለመደገፍ በተጨማሪ የውጭ ምንዛሬ reserve ን ለማሳደግ ነው፣ ግኝትን ለማሳደግ ነው። የማዳከም purpose ግኝትን ማሳደግ ነው። አገራቶች ሲያዳክሙ፣ ምክንያቱም ቁሳቁሶቻቸውን ርካሽ በማድረግ በዓለም አቀፍ ገበያ ላይ ብዙ ሸጦት አርክሶ ብዙ ሸጦ ለማግኘት የውጭ ምንዛሬ፣ ወይም ደግሞ የተዳከመ ኢኮኖሚ ላይ፣ የተዳከመ የመግዛት አቅም ያለው አገር ላይ የውጭ ምንዛሬ ይዘው የሚመጡ ባለሀብቶች ብዙ favor ስለሚያገኙ፣ $1 ይዘው መጥተው በብዙ መመንዘር ስለሚችሉ የውጭ ቀጥተኛ ኢንቨስትመንት የመምጣት እድል ይኖረዋል። እነሱን እድሎች ጨምሮ እድል አለው ተብሎ ስለሚታሰብ፣ ስለዚህ ከማግኘት ጋር ነው የሚገናኘው። የውጭ ምንዛሬ በብዛት ከማግኘት ጋር ስለሚገናኝ፣ ስለዚህ ለነዚህ አሁን በጣም ብዙ ለሚሰራቸው ፕሮጀክቶች፣ በፍጥነት ለመጨረስ ለሚጣርባቸው፣ በጣም ብዙ cost ለሚያወጡ ፕሮጀክቶች ያለው ፍላጎት በጣም እየተለጠጠ መጣ። የፕሮጀክት ወጪዎች በጣም እየጨመረ ነው የመጣው። ለፕሮጀክቶች የሚያስፈልግ የውጭ ምንዛሬ በዓለም አቀፍ ገበያ ያለው ዋጋ በጣም ከፍተኛ እየሆነ ስለሚመጣ መጀመሪያ በነበረው የውጭ ምንዛሬ ገድቦ ይጠቀም የነበረው ኢኮኖሚ ሰፋ ያለ ፍላጎት እያሳደገ ሲመጣ የውጭ ምንዛሬ ግኝቱን ለማሳደግ ካለው ፍላጎት አንጻር ሊያዳክም የሚችልበት possibility አለ። ዜሮ ነው ብሎ መናገር አይቻልም። ሁለተኛ እኔ የሚሰማኝ አሁን ሁለት ገበያ አለ። የጥቁር ገበያና ይሄ በብሔራዊ ባንክ በኩል የሚተዳደሩት ገበያ አለ። ውጭ ምንዛሬን መሰረት ያደረገውን ገበያ ነው ምለው። አሁን የጥቁር ገበያው አቅም በጣም እያደገ ነው። ራሱን almost double ያደረገ ነው። ከትክክለኛው ገበያ double አድርጎ የሚመነዝር ነው። $1ን በባንክና በብሔራዊ ባንክ ከሚመነዘረው በላይ በ double ጨምሮ የሚመነዘር ነው። አሁን ምንድን ነው እሱ መመንዘሩ በጣም ብዙ ምክንያቶች ሊኖሩበት ይችላሉ።
የግል ሴክተሩ ግን የውጭ ምንዛሬ ፍላጎቱን እያስታገሰ ያለው ጥቁር ገበያ ውስጥ ነው። በጣም በጥቁር ገበያ ያለው ፍላጎት መናሩን የምታውቁት የጥቁር ገበያው ፍላጎት ዋጋ በፍጥነት ነው እየጨመረ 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 የሚመጣው። መንግስት ደግሞ ይሄ ጥቁር ገበያ ላይ ያለውን ችግር በሌሎች ፖሊሲዎች መዝጋት አልቻለም። በሌሎች ፖሊሲዎች ማለት ምን ማለት ነው? በብሔራዊ ባንክ ያለውን የውጭ ምንዛሬ reserve በማሳደግ ማለት ነው። ካሳደገ በብሔራዊ ባንክ በኩል LC ተከፍቶ የሚገኘው የውጭ ምንዛሬ access እየጨመረ የሚመጣ ከሆነ ባለሀብቱ ጥቁር ገበያ ላይ ሄዶ የሚያጣው 100% ኪሳራ ወደ ብሔራዊ ባንክ የመሰብሰብ እድል ይኖረዋል። ለምን ይከስራል? አሁን እኮ ባለሀብቱ 100% እየከሰረ ከጥቁር ገበያ $1 ይገዛል። አንዱ ፖሊሲ ማለት እሱ ነው። የቁጥጥሩ ምናምን ፖሊሲ ተዉት። ስለዚህ reserve ን አሳድጎ ጥቁር ገበያ ላይ ያለውን መቀነስ ስላልቻለ የግል ሴክተሩ ያለው ፍላጎት በሙሉ ጥቁር ገበያ ላይ እየጨመረ ስለመጣ depreciate የማድረግ probability ው እያደገ ይመጣል። Depreciate የማድረግ probability ው እያደገ የመጣው ለምንድን ነው? Depreciate በማድረግ በማዳከም ውስጥ የውጭ ምንዛሬ reserve ያድጋል። የውጭ ቀጥተኛ ኢንቨስትመንት ሊጨምር ይችላል። በማዳከም ውስጥ ሌሎች external የሆኑ benefit ኦች አብረው ሊመጡ ስለሚችሉ በብሔራዊ ባንክ የሚኖር reserve ማሳደግ የሚችል ከሆነ technically የ black market ና በ parallel ገበያው መካከል ያለውን የውጭ ምንዛሬ ክፍተት እየቀነሰ ይመጣል። ስለዚህ የግል ሴክተሩ የውጭ ምንዛሬ ፍላጎቱን በ black ማሟላት መልመዱ፣ trend ኡ ላይ መቆየቱ፣ የጥቁር ገበያ ላይ ያለው ስፋት በጣም እየጨመረ መሆኑ socio economy political impact ኡን በማየት ሊያዳክም ይችላል የሚል probability አለው። ዜሮ ነው ብዬ መናገር አልችልም። ሁለተኛው እሱ ነው እኔ analyze ማድረገው። ሶስተኛው እንግዲህ የኤክስፖርት ግኝት፣ ኤክስፖርት ለኢትዮጵያ ኢኮኖሚ ብቸኛም ትልቁም አይደለም። የኢትዮጵያ ኢኮኖሚ ወደ 20 ቢሊዮን ዶላር በአመት earn ያደርጋል፣ የውጭ ምንዛሬ ያገኛል ከተለያዩ ምንጮች። ከየትኛው ከኤክስፖርት አድርጎ ያገኛል። የአገልግሎት ሴክተሩ የሚያስገባው በጣም ከፍተኛ ነው፣ ከኤክስፖርቱ በላይ ነው። የውጭ ቀጥተኛ ኢንቨስትመንት አለ። የውጭ ሀገር ያሉ ሰዎች የሚልኩት remittance አለ። ብድር እርዳታን ጨምራችሁት የሚገኘው ወደ 20 ቢሊዮን ዶላር ይደርሳል። አሁን ከ20 ቢሊዮን ዶላር ውስጥ የኤክስፖርትን ድርሻ ብትመለከቱት 20% አይሞላም። አራት ነው maximum እንኳን ብንል፣ አራት ሲካፈል ለ20 ብታደርጉት 20% ያህል እንኳን አይሞላም። ስለዚህ ምንድን ነው፣ ኤክስፖርት ብቸኛ ባይሆንም ነገር ግን በጣም መሰረቱ ማድረግ ያለበት የውጭ ምንዛሬ ማግኛ መንገድ ነው። ብዙ sector ን touch ስለሚያደርግ ኤክስፖርቱን ሴክተር ላይ ያሉትን አምራቾችን የሚነካ ነው። ነገር ግን ኢትዮጵያ ኢኮኖሚ ውስጥ በተከታታይ 2 ዓመታቶች ኤክስፖርት እየቀነሰ ነው። በጣም ትልቅ የሚባለውን ከ4 ቢሊዮን ዶላር በላይ ዘሎ ነበረ። ነገር ግን ወደ 3.5 ዝቅ እያለ ነው ኤክስፖርቱ በተለያዩ ምክንያቶች ማለት ነው። ስለዚህ ኤክስፖርቱ ዝቅ አለ ማለት የውጭ ምንዛሬ ግኝቱንም አብሮ እየቀነሰው ሊመጣ ስለሚችል የኤክስፖርቱንም አቅም ለማሳደግ፣ ኤክስፖርት የሚቀንሰው በብዙ መልኩ ሊቀንስ ይችላል። የማምረት አቅም፣ የመላክ አቅም፣ በዓለም አቀፍ ገበያ ላይ የሚኖር የዋጋ ሁኔታ፣ ሌሎች ምክንያቶችም ተጨምሮበት ኤክስፖርት ሊቀንስ ይችላል። ነገር ግን የኤክስፖርት አቅም እያደገ የማይመጣ ከሆነ የውጭ ምንዛሬ ግኝትም አብሮ ሊቀንስ ስለሚችል የኤክስፖርቱን መቀነስ መሰረት በማድረግ በርካሽ ብዙ እየላኩ ብዙ ለማግኘት ከመፈለግ perspective ተነስቶ የገንዘብ ሊዳከም የሚችልበት probability አለ ብዬ አስባለሁ እኔ በግሌ። ሶስተኛው እሱ ነው። አራተኛው ኢኮኖሚ በራሱ የቆየበት የፖለቲካ ሁኔታ የውጭ ምንዛሬ ግኝቱን በአዝማሚያ ደረጃ እየቀነሰ ነው የሚመጣው። ኢኮኖሚው continuously ላለፉት 3ና 4 ዓመታቶች በጣም በአስቸጋሪ ሁኔታዎች ውስጥ ነው ያለው። ይሄ የ political ሁኔታ ጦርነትን ጨምሮ uncertainty ግጭትን ጨምሮ ያለበት ኢኮኖሚ ስለሆነ ጦርነቱንም uncertainty ኡንም defend ለማድረግ በጣም ብዙ forex የበላ ነው። የውጭ ምንዛሬውን በጣም ብዙ የተጠቀመ ነው። Reserve ን በብዛት የተጠቀመ ነው ማለት ነው። የውጭ ምንዛሬ ማሳደግ በበቂ ሁኔታ ካለመቻሉ በተጨማሪ reserve ን እየበላ የቆየ ኢኮኖሚ ስለሆነ እሱ አንድ ገፊ ምክንያት መሆን ይችላል። Even ኢኮኖሚ የቆየበት የፖለቲካ ሁኔታ remittance ን affect አድርጓል። ምክንያቱም remittance ከሀገር ውስጥ ፖለቲካ ጋር ቀጥታ ግንኙነት አለው። ዜጎች ሲያኮርፉ የሚከለክሉት ጥሩ ስሜት ሲሰማቸው የሚልኩት ነው። ጥሩ ስሜት ሲሰማቸው patriotism ሲይዛቸው በባንክ በኩል የሚልኩት፣ ጥሩ ስሜት ካልተሰማቸው ደግሞ በ black ኡ የሚልኩት ነው።
ስለዚህ ከፖለቲካው ጋር ቀጥታ ግንኙነት አለው። Remittance ኡን affect አድርጓል። የውጭ ቀጥተኛ ኢንቨስትመንት ማደግ በነበረበት trap ውስጥ ነው እያደገ የነበረው ብሎ መናገር አይቻልም። የውጭ ባለሀብቶች ኢትዮጵያ ውስጥ invest ለማድረግ ያላቸው የ volume መጠን ሲታይ affect ሆኗል። ኤክስፖርቱን በተመሳሳይ affect ሆኗል። ለምሳሌ ለ export potential የሆኑ የነበሩ አምራች ቦታዎች active ምርት ስርዓት ውስጥ ነው ያሉት ብሎ መናገር አይቻልም። ከትግራይ ጦርነት በኋላ አማራ ውስጥ ያለው ጦርነት አለ። በኦሮሚያ ክልልም ያሉት፣ በምዕራብ እንደዚህ እንደዚህ አይነት ግጭቶች active የነበሩ የ export sector ኡን ይደግፉ የነበሩ ሴክተሮች ላይ ግብርናውንም ማዕድኑንም ጨምሮ effect አለው። ስለዚህ export ኡ effect ውስጥ የገባበት አንዱ ምክንያትም እሱ ነው። ስለዚህ በዚህ ወቅት ላይ ጦርነቱና uncertainty ው እነዚህን ምክንያቶች ደርቦ ኢኮኖሚ የውጭ ምንዛሬውን affect ስላደረገ እሱን የ reserve ሁኔታውን ለማስተካከል፣ consume ያደረገውን የውጭ ምንዛሬ አቅርቦት ሁኔታ ለማስተካከል ሲፈልግ devaluate ሊያደርግ ይችላል፣ ገንዘብን ሊያዳክም ይችላል የሚል ግምት አለኝ እኔ በግሌ። የአምስተኛው እንግዲህ የውጭ ረጂና አበዳሪ ሀገራቶች ወይ ደግሞ ድርጅቶች ቅድመ ሁኔታቸው በጣም እየጠበቀ ነው የመጣው። አሁን ላለፉት የዛሬ 20 ዓመት ብንመለከት የኢትዮጵያ ኢኮኖሚ ላይ አበዳሪ ሀገራቶች እየለመኑ የሚያበድሩት ሀገር ነው። የኢትዮጵያ ኢኮኖሚ በጣም ብዙ ብድር ያለበት ነው። ሌላ አበዳሪ የተፈጠረበት ነው። ቻይና ላለፉት 15 እና ምናምን ዓመታቶች የቻይና ኢትዮጵያ ላይ ያላት የብድር volume በጣም እያደገ ነው የመጣው። እንደ አዲስ አበዳሪ ሆና ነው ኢትዮጵያ ኢኮኖሚ ላይ የመጣችው ቻይና። በጣም ብዙ ፕሮጀክቶችን establish መስራት የጀመረችበት ወቅት ነው። ሌሎቹም ሀገራቶች ትንሽ ወደ ካፒታሊዝም አይነት ስርዓት እየተጠጋ ነው ኢኮኖሚው ብለው ባመኑ ጊዜ የውጭ ረጂዎች በብዛት ነው ያበደሩት፣ የረዱት ለኢትዮጵያ ኢኮኖሚ፣ ቁጥሩን ብትመለከቱ ማለት ነው። ነገር ግን አሁን ላይ ከተመለከተ የዛን ጊዜ accumulate የተደረገ ብድር አሁን የምትመለከቱት ደረጃ ላይ ደርሷል። የኢትዮጵያን GDP በጣም ብዙ percentile መውሰድ ደረጃ ከ28 ቢሊዮን ዶላር በላይ እንዲያሻቅብ ያደረገ የውጭ ዕዳ ይዟል። አሁን ላይ ግን የውጭ ረጂና አበዳሪ ሀገራቶች ያላቸው ቅድመ ሁኔታ በጣም እየጠበቀ ነው። ሀገራቶችን እንተዋቸውና ድርጅቶች ብንቆጥር IMF፣ World Bank ብንቆጥር IMF ላለፉት 4 ዓመታቶች ቀጥታ የበጀት ድጋፍ አልሰጠም። ጦርነቱን ግጭቱንም በሙሉ ደምሮ ደምሮ ይዞ ማለት ነው። ብዙ ምክንያቶችን ደርድሮ World Bank በተወሰነ መልኩ ድጋፎቹን እየቀጠለ ነው የመጣው። አሁን ብድርም በራሱ red zone ውስጥ የገባበት ወቅት ላይ እየደረሰ ነው ኢኮኖሚው። ወደ C ከዚህ ቀደም እሱን አቅርቤላችሁ አውቃለሁ። የብድር ዞኑ በሙሉ ከፍተኛ ነው። በቀላሉ ብድርን ማቃለል እየቻለ አይደለም የኢትዮጵያ ኢኮኖሚ። እሱ አንድ ችግር ነው። በተወሰነ መልኩ የፖለቲካ shift የማድረግ አዝማሚያም ስላለው ኢኮኖሚው እሱም ምክንያት ሆኗል። ምናልባት በጣም ማጥናት ያስፈልጋል እንጂ ብሪክስ ውስጥ engage ማድረግ በራሱ እነዚህ የዓለም አቀፍ አበዳሪ አገራቶች እና IMF፣ World Bank ም ብንመለከታቸው ብሪክስ ውስጥ ያላቸው engagement ደካማ ነው። ከብሪክስ ውጭ ያሉ አባላቶች ላይ ያላቸው ሚና ነው ከፍተኛ። ምክንያቱም እነዛ ስለሆኑ establish የተደረጉት በሚና ደረጃ ነው የምንመለከታቸው። አባላቶች ሊኖሩ ይችላሉ፣ ግን በሚና ደረጃ ከነሱ ወጣ ያሉ ናቸው። ስለዚህ የውጭ ረጂና አበዳሪ ሀገራቶች አሁን precondition በጣም እያጠበቁ ስለሆነ እሱም precondition satisfy ለማድረግ እየተቸገረ ብድርም እየያዙ እርዳታም እየያዙ ስለሆነ የኢትዮጵያ ኢኮኖሚ devaluate ሊያደርግ የሚችልበት እድል አለው። አምስተኛው እሱ ነው። ስድስተኛውና የመጨረሻው ግን የሪፎርም ምልክቶቹ በሙሉ የሚያሳዩት devaluate የማድረግ አይነት አዝማሚያ ጋር እየደረሰ መሆኑን ነው የሚያሳየው። ለምሳሌ አሁን IMF እና World Bank፣ በተለይ IMF ሲቋቋምም ከ Bretton Wood Agreement በኋላ ሲቋቋምም በመሰረታዊነት በዓለም ላይ ያለውን የ financial ስርዓት ለማስተካከል ነው የመጣው። World Bank በዓለም ላይ ያለ ድህነትና እድገትን አስጠብቃለሁ ብሎ ነው የመጣው በትርጉም ደረጃ። IMF ግን financial ስርዓቱን አስተካክላለሁ። Financial ስርዓት ማለት ይሄ የብድር፣ የዕዳ ምናምን የሚባሉትን፣ የምንዛሬ የሚባሉትን ጉዳዮች በዓለም ላይ አስተካክላለሁ ብሎ ነው የመጣው። Objective እሱ ነው። ስለዚህ እና IMF የሚያቀርቡት ጉዳይ ለሌሎች አበዳሪዎች እንደ precondition ሆኗል። ለምሳሌ የአውሮፓ ህብረትም ቢጠየቅ የ IMF ሪፖርት ይጠብቃል። ለእኛ ሀገር የሚሰጠው light ለሌሎች አበዳሪ ሀገራቶች እንደ ምልክት ነው የሚያገለግለው። ስለዚህ የ IMF ን ፍላጎት ለማሟላት ከመፈለግ አንጻር የሚከናወኑ ሪፎርሞች አሉ። አንደኛው ሪፎርም ምልክቱ ምንድን ነው? Liberalize አድርጉ የሚል ምልክት አላቸው። እነሱ ጥያቄ አላቸው። የኢትዮጵያ ኢኮኖሚ liberalize እያደረገ ነው። ቴሌኮምን የሚያክል ሴክተር ከፈተ። ሌሎች ሴክተሮችም እንደሚከፈቱ light ሰጥቷል፣ green light ሰጥቷል እሱ። ስለዚህ reform ኡን satisfy እያደረገ መጥቷል ማለት ነው። Capital market መክፈት በጣም አስፈላጊ ነው የሚል ሀሳብ እነሱ raise ያደርጋሉ። የ capital movement ማደግ አለበት። Capital movement ካደገ የውጭ ቀጥተኛ ኢንቨስትመንት አብሮ ያድጋል፣ ለውጭ ባለሀብቶች ምቹ ሁኔታ ይፈጥራል ስለሚሉ ኢትዮጵያ ውስጥ proclamation ወጥቶለት capital market ሊከፈት ነው። ከሪፎርም አካል ነው እሱ ራሱ። የዓለም የንግድ ድርጅት አባል መሆንም ከ IMF ፕሮግራሞች መካከል፣ ከ recommendation ኖች መካከል አንዱ ነው። ምክንያቱም ከነሱ ጋር attached የሆነ ተቋም ስለሆነ። የኢትዮጵያ ኢኮኖሚ almost ወደ 15 ዓመት ሞልቶታል። የዓለም የንግድ ድርጅት አባል ለመሆን negotiate ማድረግ ከጀመረ አሁን negotiate ማድረግ ላይ ጥብቅ የሆነ ትጋት ትመለከቱበታላችሁ። እሱንም መውሰድ ትችላላችሁ። ሌሎች ገበያዎችን ክፍት ማድረግ፣ ለብዙ አመታቶች ዝግ የነበሩ ገበያዎችን፣ ይሄ የውጭ ንግድ export ም import ም የችርቻሮም በጅምላ ማከፋፈልንም ጨምሮ ለውጭ ባለሀብቶች ክፍት የማድረግ ፍቃድ ሊሰጥ መሆኑን አሳውቋል። ይሄ በሙሉ ሪፎርሙን እያከናወነ ነው። IMF አሁን ባለው ዋሽንግተን ውስጥ ባለው ከኢትዮጵያ የኢኮኖሚ ሴክተር መሪዎች ጋር ባለው ድርድር ያወጣው ሪፖርት የሚያሳየው ምንድን ነው? ሮይተርስ ላይ የነበረው ሪፖርት የሚያሳየው ምንድን ነው? በአንዳንድ ጉዳዮች ላይ አልተስማማንም፣ ነገር ግን ሪፎርም እያደረጉ ያሉትን ጉዳይ appreciate እናደርጋለን የሚል ሀሳብ ገብታበታለች። እነዚህ ማለት ናቸው ሪፎርሞች አሁን የምናወራቸው። ስለዚህ ሪፎርሙ እነዚህ ሪፎርሞች በጥሩ ሁኔታ እየሄዱላቸው ነው ለነሱ። ስለዚህ የሚጠብቁት የመጨረሻው በጣም basic የሚባለው ሪፎርም ገንዘብን float ማድረግ ነው። መስማማት ላይ ያልተደረሰውም ክርክር የተፈጠረበትም float አድርጉ አታድርጉ ነው። አሁን float ለማድረግ ሌላ አንድ precondition አላቸው። ዕዳ መቀነስ፣ ያለባችሁን ዕዳ ቀንሱ የሚለው። ያለብንን ዕዳ የውጭ ምንዛሬ እየሰራን እየከፈለን የምንቀንስበት አቅም ላይ ቶሎ መድረስ አንችልም። ስለዚህ ዕዳችንም ለመቀነስ ሌላ capital earn ለማድረግ ለመስራት እንኳን ተጨማሪ ብድርና እርዳታ ይፈልጋል ይሄ ኢኮኖሚ። ስለዚህ ተጨማሪ ብድርና እርዳታ እንኳን ለማግኘት አግኝቶ ሰርቶ ዕዳ ለመቀነስ ከፈለገ floating ማድረግ አለበት ይሄ ኢኮኖሚ። ይሄን ያውቃል። የመጨረሻ ጥይት አድርጎ ሊጠቀም የሚችለው float ማድረግ ነው። Float ማድረግ ማለት by default depreciate ማድረግ ማለት ነው። ወይ ደግሞ depreciate ማድረግ በጣም ሰፊ አቅም፣ በሰፊ አቅም depreciate ከተደረገ almost float እየሆነ ነው ማለት ነው። ምን ማለት ነው? ገበያው ላይ ያለውን ፍላጎት መሰረት አድርጎ ለገበያው ፍላጎት እየተጠጋ ይሆናል ማለት ነው። ስለዚህ የ IMF ን የሪፎርም ጥያቄዎች በሙሉ እየቀረፈ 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 መጥቶ float ማድረግ ወይም ደግሞ highly devaluate ማድረግ የሚለው point ላይ ስለደረሰ የመጨረሻውን ፍላጎት satisfy ለማድረግ፣ ምክንያቱም በ reserve ም በቀጥታም ሆነ በብድርም ሆነ በእርዳታም ሆነ በ reserve ም የውጭ ምንዛሬ ፍላጎት እንዳለው request አድርጓል የኢትዮጵያ ኢኮኖሚ። ስለዚህ ሪፎርሙ መልስ ለመስጠት ሲፈልግ devaluate የሚያደርግበት እድል ሊኖረው ይችላል። እነዚህ ስድስት ምክንያቶች የኢትዮጵያ ኢኮኖሚ ገንዘብን ከዶላር አንጻር፣ ብርን ከዶላር አንጻር የመግዛት አቅሙን ለማዳከም devaluate ለማድረግ probability ዎች አሉት። እነዚህ ምክንያቶች ምክንያት ሊሆኑ ይችላሉ የሚል ሀሳብ አለኝ እኔ በግሌ። Devaluate በማድረጉ ምን ይጠቅማል፣ ምን ጉዳት አለው? ወደፊት ሌላ ሀሳብ ላቀርብላችሁ እችላለሁ። ግን ከስጋት አንጻር እነዚህ ይሰሙኛል። በጣም ብዙ ሰዎች ጥያቄ በዚህ ዙሪያ ላይ ስላመጣችሁ ነው በተወሰነ መልኩ የመለስኩ ይመስለኛል። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።